መጽሐፍ ቅዱስ ስለ ወይን ጠጅ ወይም ስለ መጠጥ ምን ያስተምራል? ይህንንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት እንዴት ይታያል የሚለውን አብረን እናያለን። በመጽሐፍ ቅዱስ መሰረት መጠጥ የማይጠጣ ሰው የተደነቀ ነው። ጨርሶ አልቀምስም አልጠጣም ቢል አንድ ሰው ይመሰገናል፣ መብቱ ነው። ነገር ግን ደግሞ እንደ ሕግ አትጠጡ የሚል ሕግ የለም፣ ጠጡም ደግሞ የሚል ትእዛዝ የለም። ሕግ ክልከላ ነው፣ ትእዛዝ አድርጉ ማለት ነው ብለናል ከዚህ በፊት በተማርነው ትምህርት። ስለዚህ አትጠጡ የሚል ክልከላ የለም፣ ጨርሶ አትጠጡ የሚል ክልከላ የለም፣ ጠጡም የሚል ትእዛዝ የለም። አንድ ሰው አለመጠጣት ይችላል። ከጠጣ ደግሞ እንዲገድብ መጽሐፍ ቅዱስ በግልጽ ይናገራል። እነዚህ ጥቅሶች ይህን ያስረዳሉ። ኤፌሶን ምዕራፍ 5 ከቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ስለዚህ መጽሐፍ ቅዱስ የሚያወግዘው መጠጡን ሳይሆን ስካሩን ነው። መጠጡን ሳይሆን ስካሩን ነው። ሌላው አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 23 ላይ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ብሎ ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ ሲመክረው እናያለን። ጥቂት የወይን ጠጅ ጠጣ ብሎ ማለት ነው። ስለዚህ መጽሐፍ ቅዱስ ጠጡ የሚል ትእዛዝ አያዝም። ከጠጣችሁ ግን አትስከሩ የሚል ገደብ ገድቧል፣ እንደ ሕግ አስቀምጧል። አንድ ሰው ግን ጨርሶ ባይጠጣ የተደነቀ ነው፣ የምርጫው ጉዳይ ነው። ከጠጣ ግን እንደ ኃጢአት አይቆጠርበትም። ከሰከረ ግን ኃጢአት ሆኖ ስካር ከስጋ ስራዎች ገላትያ ላይ ከተደረደሩት የስጋ ስራዎች አንዱ ሰካራምነት ነው። መስከርን መጽሐፍ ቅዱስ ደጋግሞ ያወግዛል ማለት ነው። ሐዋርያት የመንፈስ ቅዱስን ጸጋ በተቀበሉበት በሐዋርያት ሥራ ምዕራፍ 2 ላይ በ50ኛው ቀን መንፈስ ቅዱስ ወረደላቸው፣ በልዩ ልዩ ቋንቋ ተናገሩ ይላል። በዚያን ዕለት ያዩአቸው አይሁድ ሊተቿቸው ፈለጉና የወይን ጠጅ የጠገቡ ይመስላሉ፣ የሰከሩ ይመስላሉ አሏቸው። ቅዱስ ጴጥሮስ ተነሳና ምን አለ? ከቀኑ 3 ሰዓት ነው፣ እንዴት ሰክራችኋል ትሉናላችኋል? አሁን ከቀኑ 3 ሰዓት ነው ማለት ምንድነው? በጠዋቱ አንጠጣም ማለት ነው። መጠጥ ጨርሶ መቀመስ የሌለበት ቢሆን ኖሮ ጴጥሮስ ምን ይል ነበር? እኛ እንዴት መጠጥ እንቀምሳለን? የረከሰ ነገር እኮ ነው ይል ነበር። ግን መጠጣት ሳይሆን መስከር ስለሆነ ኃጢአቱ በቀኑ 3 ሰዓት እንዴት ጠጣችሁ ትሉናላችሁ ብሎ መልስ ሰጥቷል። ስለዚህ መጽሐፍ ቅዱስ መጠጥን እንዴት ያየዋል ሲባል ጠጡ የሚል ትእዛዝ የለም፣ አትጠጡም የሚል ሕግ የለም። ነገር ግን ከጠጣችሁ አትስከሩ የሚል ገደብ አለ። ጨርሶ የማይጠጣ ሰው ግን የተደነቀ ነው። ባጭሩ ይሄ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይልና ይህ ማባከን ነውና ገንዘብ ማጥፋት ነውና የሚል ተጨማሪ ምክርም ቅዱስ ጳውሎስ ጨምሮ ተናግሯል ማለት ነው። እንግዲህ መጠጥን ካነሳን አይቀር ደግሞ ሌላው የምናነሳው አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት 3 ዓመት ከ3 ወር ጊዜ ውስጥ ስለ መጠጥ ያደረገው የተናገረው ነገር አለ ወይ? በተለይ ሁላችንም የወይን ጠጅ ነገር ሲነሳ መጀመሪያ አእምሯችን ላይ የሚመጣው በቃና ዘገሊላ ሰርግ ቤት አምላካችን ኢየሱስ ክርስቶስ ውሃውን ወይን ጠጅ አድርጎ ተአምር አድርጓል። ስለዚህ አምላካችን ሁለት ወገኖች አሉ። ይህንን ታሪክ ሲነገር የተለያየ ሐሳብ የሚያቀርቡ አንደኛው ወገን አምላካችን ኢየሱስ ክርስቶስ ለምን ወይን ጠጅ ሰጠ ታዲያ? ስለዚህ ስካርን እንደሚደግፍ በተለይ መጠጥ ላይ ፍቅር ያላቸው ሰዎች ክርስቶስም እኮ ውሃን ወይን ጠጅ አድርጓል ብለው እንደ ጥቅስም እንደ ማስረጃም ሊጠቅሱት ይፈልጋሉ። አምላካችን ኢየሱስ ክርስቶስ በዚህ በቃና ዘገሊላ ሰርግ ቤት በሰርጋቸው ዕለት ገና 4 ቀን 7 ቀን ነው በአይሁድ ልማድ 7 ቀን ነው ሰርግ የሚደረገው። 3 ቀን ያህል ሰርግ አድርገው 4 ቀን ሲቀራቸው ነው የወይን ጠጅ ያለቀባቸው። ስለዚህ ሊዋረዱ ያሉ ሙሽሮችን ከጭንቅ ለማውጣት ውሃውን ወይን አድርጓል። ስከሩ ግን አላለም። ወይን ጠጁ በራሱ ግን የረከሰ ቢሆን ኖሮ አምላካችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ አይለውጠውም ነበር። በዚህ ቀን የሰጠው ወይን ጠጅ ትክክለኛ የሚያሰክር ወይን ጠጅ ነው። በተለይ በፕሮቴስታንቱ ዓለም ምን ብለው ጽፏል? አይ ወይን ሳይሆን ጭማቂ ነው የሰጠው እንደማለትም ተሞክሯል። ይህ ግን ጨርሶ የማያስኬድ ነው። ምክንያቱም መጠጥ በጠጡ ጊዜ አሳዳሪው በጠጣ ጊዜ ምን አለ? እስካሁን ይህን የመሰለ ወይን ጠጅ ትታችሁ ነው ወይ የማይረባ መናኛ ወይን ጠጅ ያቀረባችሁት? ከሰከሩ በኋላ ለምን ተራ ወይን ታቀርባላችሁ ብሏል። ስለዚህ ከሰከሩ በኋላ ማለት ከዛ በፊት ይጠጡ የነበረው መጠጥ ምን የሚል ነው ማለት የሚያሰክር ነው ማለት። የተሻለ ከተባለ ደግሞ በፊት ከሚያሰክረው የተሻለን የሰጠው እንጂ ጭማቂ ቢሰጥ ኖሮ ወይኑ አልቆ ነው ወይ ጭማቂ የሚሰጡት ነበር ማለት የነበረበት። ስለዚህ የጨርሶ የሚያስኬድ አይደለም። ማስከር ኃይል ያለው መጠጥ ነው አምላካችን የሰጠው፣ ግን ስከሩ አላለም። በመጠን መጠጣትን መጽሐፍ ቅዱስ ላይ በተለያየ ቦታ በቅዱሳኑ አጽፏል ማለት ነው። አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰበት በመዋዕለ ሥጋዌው ወይን ጠጅን ቀምሷል ወይ ወይም ጠጥቷል ወይ ቢባል እንደ ጠጣ የሚያሳይ ቃል ራሱ አምላካችን ኢየሱስ ክርስቶስ ተናግሯል። ግን እንደሰከረ አይደለም። የሉቃስ ወንጌል ምዕራፍ 7 ከቁጥር 34 ላይ እንዲህ ይላል፣ መጥምቁ ዮሐንስ ሳይበላና ሳይጠጣ ስለመጣ ጋኔን አለበት አላችሁት ይላል። ጋኔን አለበት አላችሁት ይልና የሰው ልጅ ግን ይላል፣ ራሱን ነው ክርስቶስ የሰው ልጅ የሚለው፣ የሰው ልጅ ግን እየበላና እየጠጣ ስለመጣ የወይን ጠጅ ጠጪ አላችሁት ይላል። እየበላና እየጠጣ ስለመጣ። ስለዚህ አምላካችን ኢየሱስ ክርስቶስ በልቷል፣ ጠጥቷል። ክብር ይግባውና ሰክሯል ማለት አይደለም። ቅዱስ ኤፍሬም ምን ይላል? በበላተኞች ዘንድ እንደ በላተኛ ተቆጠረ፣ እሱ ግን የሁሉን ረሃብ የሚያጠግብ አምላክ ነበረ። በጠጪዎችም ዘንድ እንደ ሰካራም ወይም እንደሚሰክር ተቆጠረ፣ እሱ ግን የተጠሙትን የሚያረካ አምላክ ነበር ይላል። ስለዚህ ጠጥቷል ማለትና ጠጪ ነው ማለት ይለያያል አይደል? ጥቂት የጠጣና ጠጪ ነው ማለት ይለያያል። አምላካችን ኢየሱስ ክርስቶስ ወይን የረከሰ አለመሆኑን ለማስረዳት ጠጥቷል። ነገር ግን ጠጪ ነው ብለው አይሁድ ያወጡለት ስም የስድብ የድፍረት ንግግር ነው ማለት ነው። ሌላው እንግዲህ ውሃን ወይን ጠጅ አደረገ የሚለውን በአንድ ጊዜ ውሃን ወይን ጠጅ አደረገ የሚለውን በመጥቀስ ደግሞ ለስካር ማስረጃ የሚያደርጉም ሰዎች የተሳሳቱ ናቸው እና ውሃን ወይን ማድረግ በውስጡ ሌላ መንፈሳዊ ትርጉምም አለው። እግዚአብሔር ውሃ ውሃ የሚል ነገርን እንደ ወይን ጣዕም ያለው ማድረግ እንደሚችልም ነው ያሳየው። ስለ ጠጅ ብቻ አይደለም። እንደውም አንድ ሰካራም የነበረ ሰው በኋላ ልቡ ተመልሶ መጠጥ መጠጣት አቆመ ይባላል እና መጠጥ ልክ መጠጣት ሲያቆም አብረውት የሚጠጡት ወይን ጠጅ ሲጠጡ የነበሩ የስካር ጓደኞቹ ያው ግብዣውም ጓደኝነቱም ስለቀረባቸው ይተርቡታል። እንደው አንተ በቃ ተውክ መጠጥ ማለት ነው እያሉ እና እግዚአብሔር እኮ አይከለክልም እያሉ መተቸት ጀመሩ፣ ወደ መንፈሳዊነቱ ሲመጣ ማለት ነው። እና በኋላ ምን አሉት? ክርስቶስ እኮ ውሃን ወይን ጠጅ አድርጓል፣ ውሃውን ወደ ወይን ጠጅ ለውጧል እና አንተ ለምን አትጠጣም አሉት። እና እሱ ምን ብሎ መለሰላቸው ይባላል? ውሃውን ወደ ወይን ጠጅ ለውጦታል፣ አሁን ደግሞ ወይን ጠጁን ወደ ልጆቼ ልብስና ጫማ ቀይሮታል ይላል። ማለት በፊት ለጠጅ የማወጣውን ገንዘብ አሁን ለልጆቼ ያወጣዋለሁ ብሏል። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ውሃን ወይን እንዲያደርግልህ ከፈለክ ውሃ ውሃ የሚል ሕይወትህን ለእግዚአብሔር አቅርበውና እንደ ወይን ጠጅ ጣፋጭ ያደርግልሃል ይላል። ስለዚህ እግዚአብሔር መለወጥን ነው የሚያሳየው። አንድ ነገር እናንሳና ይህን ርዕስ እንቋጫለን። ብዙ ሰዎች በተለይ ስካርን መጽሐፍ ቅዱስ እንደሚደግፍ አድርገው ለመናገር የሚፈልጉ ሰዎች ደጋግመው የሚጠቅሱት አንድ ጥቅስ አለ። መጽሐፈ ምሳሌ ምዕራፍ 31 ላይ ነው ያለው። ነፍሱን ለመረረው የወይን ጠጅ ስጡት ይላል። ልክ ነው። ይጠጣ ድህነቱን ይርሳ፣ ጉስቁልናውን ከእንግዲህ ወዲያ ያስብ ይላል። ሌላው ወይን ያስተፌስሕ ልበ ሰብእ፣ ወይን የሰውን ልብ ያስደስታል። ይሄ እንደውም ለወይን ጠጅ ፋብሪካ ማስታወቂያ ሁሉ የሚውል ጥቅስ ነው። መጽሐፍ ቅዱስ ግን ስለ ወይን ሲናገር እየተናገረ ያለው ስለሚጠጣው ስለሚያሰክረው ወይን ጠጅ ብቻ አይደለም። መጽሐፈ ሲራክን ደግሞ በመጥቀስ እዚህ ማሕሌተ ጽጌ ላይ ምን ይላል? ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ፣ ወይን የማይጠጣ ሰው ሕይወቱ ምንድን ነው? ሲራክ ይቤ እስመ ትፍሥሕተ ልቡ ውእቱ፣ ሲራክ የልብ ደስታ ነው ብሏል እና ሰው ካልጠጣ ምኑን ኖረ ይባላል ይላል። ምን ለማለት ነው ሲባል የወይን ጠጅ በሚለው ውስጥ እየተመሰለ ያለው የአምላካችን የኢየሱስ ክርስቶስ ደም ነው። ስለዚህ ወይን የማይጠጣ ሰው ሕይወቱ ምንድን ነው ማለት የክርስቶስን ስጋና የክርስቶስን ደም የማይቀበል ሰው ሕይወቱ ምንድን ነው? ነፍሱን ለመረረ የወይን ጠጅ ስጡት ማለት ነፍሱ በኃጢአት ለተመረረች ሰው የክርስቶስን ደም ስጡት፣ ይጠጣ፣ ድህነቱን ይርሳ ማለት ኃጢአቱን፣ ኃጢአት ማለት በቀጥታ ኃጢአት ማጣት ማለት ነው። ስለዚህ ድህነት ማለት ጽድቅ፣ በጎ ስራ ማጣት ነው። ስለዚህ ነፍሱ በኃጢአት ለተመረረች ሰው የክርስቶስን ደም ስጡት፣ ይጠጣ፣ ኃጢአቱን ይርሳ፣ ጉስቁልናውን ከእንግዲህ ወዲህ አያስብ። ነፍስ በኑሮ አይደለም የምትመረረው በኃጢአት። ስለዚህ ስለ ክርስቶስ ደም የተነገረ ነው። ወይን እኮ የላቸውምም ስትል ድንግል ማርያም ስጋን ደምህን ስጣቸው ተብሎ ይተረጎማል። አንቺ ሴት ከአንቺ ጋር ምን አለኝ? ስጋዬን ደሜን ልሰጣቸው ነው እንጂ ወደዚህ ምድር ወደ አንቺ የመጣሁት፣ ነገር ግን ስጋዬን ደሜን የሚሰጥበት ጊዜ ገና አልደረሰም ተብሎ ሙሉ በሙሉ ይተረጎማል። ስለዚህ ስለ ክርስቶስ ደም የተነገረ ነው። ወይን ያስተፌስሕ ልበ ሰብእም ወይን የሰውን ልብ ያስደስታል፣ የክርስቶስ ደም የሰውን ልብ ያስደስታል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ በሐዋርያውም አንደበት ተነግሯል ማለት ነው። በድጋሚ እንደው ለመሰብሰብ ያህል የመጀመሪያው መጥምቁ ዮሐንስንና እሱን የመሳሰሉ ናዝራውያን መጠጥ የማይጠጡት ወይን ጠጅ የማይጠጡት ናዝራውያን ስለሆኑ ስዕለት ስለነበረባቸው ነው። ወይን ጠጅን ወይም መጠጥን በቤተክርስቲያን ወይም በመጽሐፍ ቅዱስ እንዴት ይታያል ለሚለው ወይን ወይም መጠጥ የረከሰ አይደለም። የማይጠጣ ሰው ግን የተደነቀ ነው።
ከጠጣ ግን እንዳይሰክር ይከለከላል ማለት ነው። ጠጡ የሚል ትእዛዝ ግን ተሰጥቶ አያውቅም በመጽሐፍ ቅዱስ። ስለ ሕመምህ አሁን ቅዱስ ጳውሎስ ለጢሞቴዎስ በትክክለኛ ለአንድ ሰው የተናገረውን ነገር ለሁሉ ሰው መጠቀስ የለበት። ስለ ሆድህ ሕመም ጥቂት የወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ አለው። ለምን? ቅዱስ ጢሞቴዎስ እጅግ ጾመኛ ስለነበር ታማሚ ነበር እና ለዛ እንደሚረዳው በማወቁ ቅዱስ ጳውሎስ ጥቂት ወይን ጠጅ ጠጣ ብሎታል። ጥቂት ወይን ጠጅ ጠጣ የሚለውን እውቀትስ ቅዱስ ጳውሎስ በየትኛው ሕክምና እውቀቱ ነው ከተባለ ቅዱስ ጳውሎስ ባለፈው እንዳየነው የቅዱስ ሉቃስ መምህር ነበር፣ ደቀ መዝሙሩ ቅዱስ ሉቃስ ነበር። ስለዚህ አብረው ስለሚያሳልፉ አንዳንድ ነገሮችን ከቅዱስ ሉቃስ ይቃርም ነበር ብለው ጽፈዋል ሰዎች እና ብዙ ሊቃውንት ማለት ነው። ስለዚህ ጥቂት ወይን ጠጅ ጠጣ ብሎታል ማለት ነው። ስለዚህ መጠጥን በዚህ መልኩ ነው የምናየው። ቅዱስ ገብርኤል ንግግሩን ቀጥሎ ምን አለ? በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም ካለ በኋላ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ይላል። ይህንን ክፍል ደግሞ በሰፊው እንመለከታለን።